በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ተከታታዮች፣ ዛሬ በሆተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው የእናታችን የእመቤታችን የቅድስት ድንግል ማርያምን ምስለ ፍቁር ወልዳ ስዕል ነው። የስዕሉን አሳሳል ከመጀመሪያው ጀምሮ እስከ መጨረሻ ድረስ እናሳያችኋለን። እንዲሁም በምስለ ፍቁር ወልዳ ስዕል ላይ ያሉትን ብዙ ምስጢሮች እንነግራችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።
ወላዲተ አምላክ ነይ ማርያም፣ ወላዲተ አምላክ ነይ ማርያም፣ ወላዲተ
ውድ ተመልካቾቻችን፣ የእመቤታችንን ስዕል ዛሬ ይዘንላችሁ የቀረብነው ከፊታችን መስከረም 21 የምናከብረውን የእመቤታችን በዓል ምክንያት በማድረግ ነው። ይህ በዓል መስከረም 21 ቀን ብዙኃን ማርያም በመባል ይታወቃል። በቁሙ እናታችን እመቤታችን ቅድስት ድንግል ማርያም የብዙኃን እናት መሆኗን የሚያጠይቅ ነው። ምስጢሩ ግን በዚህ ቀን እናታችን እመቤታችን ቅድስት ድንግል ማርያምን እመ አምላክ ብለው፣ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስን ደግሞ አምላክ ወልደ አምላክ ብለው የሚያምኑ 318ቱ ሊቃውንት በኒቂያ ሀገር የተሰበሰቡበት ቀን ነው። ይህም ደግሞ እንዴት ነው ቢሉ፣ በዘመኑ የነበረው አርዮስ የተባለ መናፍቅ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ አይደለም ፍጡር ነው በማለት የክህደት ትምህርት በማስተማሩ ምክንያት ይህንን የክህደት ትምህርት ለማስተካከል የተሰበሰቡበት ቀን ነው። በዚህም በአርዮስ የክህደት ትምህርት አማካኝነት በጊዜው የነበረው ጻድቁ ንጉሥ ቆስጠንጢኖስ የምንፍቅናውን ትምህርት የነገሩን ክብደት ተመልክቶ በዓለም ላይ ያሉ የቤተ ክርስቲያን ሊቃውንት በሙሉ ተሰባስበው ይህንን ጉዳይ እንዲመክሩበትና ውሳኔ እንዲያስተላልፉበት አዋጅ ያውጃል። በዓለም ዙሪያ ያሉትንም አበው እንዲገኙ እንዲሰበሰቡ ጥሪ ያስተላልፋል። በዚህም ምክንያት አባቶቻችን ሊቃውንት ከያሉበት ሊሰባሰቡ ችሏል ማለት ነው። ቆስጠንጢኖስ ጥሪውን ያስተላልፈው በሚያዝያ 21 ቀን ነበረ። ነገር ግን በመንገድ ችግር ሁሉም ሊቃውንት ተሰባስበው ወደ ኒቂያ የገቡት መስከረም 21 ቀን ነው። ለጉባኤው የተሰበሰቡ ሊቃውንት አባቶቻችን ብዙ ናቸው። ነገር ግን ዋና ዋናዎቹን ደቀ መዛሙርቶቻቸውን ሳንጨምር ማለት ነው፣ ሃይማኖታቸው የቀና ምግባራቸው የጸና አበው 318 ናቸው በቁጥር። በዚህም 318ቱ ሊቃውንት በመስከረም 21 ከተሰበሰቡ በኋላ ለ40 ቀናት ሱባኤ ይዘው ሱባኤያቸውን ሲጨርሱ ጉባኤን አድርገው ለአርዮስ ለነበረው የምንፍቅና ትምህርት ምላሽ ሰጥተው ጉባኤያቸውን አከናውነዋል። በዚህም ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ መሆኑን፣ አምላክ ወልደ አምላክ ራሱም እግዚአብሔር መሆኑን፣ የእግዚአብሔር ልጅ ፍጡር ሳይሆን ፈጣሪ መሆኑን፣ የዓለም አስገኚ ገዢ ፈጣሪ አምላክ መሆኑን አስተምረው አስረድተው በመጨረሻም ጸሎተ ሃይማኖትን ደንግገው ተለያይተዋል ማለት ነው። ይህ ብቻ አይደለም። በዚህ ጉባኤ መጨረሻ ላይ አርዮስ ከክህደት ትምህርቱ አልመለስም በማለቱ አርዮስን አውግዘው ለይተውታል። ስርዓተ ቤተክርስቲያንን ደንግገዋል። ፍትሐ ነገሥትንም አዘጋጅተዋል ማለት ነው። ታዲያ አባቶቻችን ይህንን ከጨረሱ በኋላ ንጉሱን ቆስጠንጢኖስን ባርከው ወደ የአህጉረ ስብከቶቻቸው ተመልሰዋል። በረከታቸው ይደርብን። መስከረም 21ን በዚህ ምክንያት እናከብረዋለን ማለት ነው። ከዚህ በመቀጠል ቀጥታ ወደ ስዕሉ ነው የምናልፈው። የእመቤታችን ስዕል ተስሏል። ከመጀመሪያው እስከ መጨረሻው እንደምትመለከቱት በዚህ ምስለ ፍቁር ወልዳ ስዕል ላይ ያለውን ምስጢር ከብዙ በጥቂቱ እንነግራችኋለን። እስከ መጨረሻው ድረስ ተከታተሉ። ውድ ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው የእመቤታችን ስዕል ይህ ከአጠገብ የምትመለከቱትን ስዕል ነው። ምስለ ፍቁር ወልዳ ይባላል። እመቤታችን ከተወደደ ልጇ ጋር ማለት ነው። ከስሙ እንደምንረዳው ስዕሉም ላይ እንደምንመለከተው እናታችን እመቤታችን ቅድስት ድንግል ማርያም የተወደደ ልጇን አቅፋ የሚሳል ስዕል ነው። ከዛ በተጨማሪ በግራና በቀኝ ደግሞ መላእክት አብረውት የሚሳልበት ስዕል ነው ማለት ነው። ይህችን የእመቤታችን ምስለ ፍቁር ወልዳ ስዕል ለመጀመሪያ ጊዜ የሳለው ቅዱስ ሉቃስ እንደሆነ ይነገራል። ይህ የምትመለከቱት ስዕል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል አሳሳል ትውፊት መሰረት የተሳለ ስዕል ነው። ከዛ በተጨማሪ ደግሞ በጥንታዊ አሳሳል የተሳለ Second Gondarian የሚለውን ወይም ሁለተኛውን የጎንደር አሳሳል የምንለውን የአሳሳል ዘይቤ የተከተለ ስዕል ነው። እንግዲህ በቤተ ክርስቲያናችን የእመቤታችን ስዕል ሲሳል ብዙ ነገሮችን ከግምት ውስጥ በማስገባት ነው። እያንዳንዱ ነገር ብዙ ምስጢር፣ ብዙ ትርጉም ያለው ሆኖ እናገኘዋለን። ከቀለማቱ፣ ከአሳሳሉ፣ ከእመቤታችን አቀማመጥ፣ በስዕሉ ላይ ከምንመለከታቸው አልባሳት፣ ከስዕሉ ጀርባ ከምናየው መጋረጃ፣ ከመላእክቱ፣ እመቤታችን ከምትቀመጥበት ዙፋን፣ ይህንን ሁሉ ብዙ ብዙ ምስጢር አለው። ለዛሬ የተወሰነውን እንመለከታለን።
ብዙ የምናያቸው ቀለማት አሉ። ከነዚህ ውስጥ የተወሰኑትን ከነትርጉማቸው ምስጢራቸውን እንመለከታለን ማለት ነው። በተለይ እመቤታችን ላይ ባተኮረ መልኩ እንግዲህ ስዕሉ ላይ እንደምትመለከቱት እመቤታችን ሰማያዊ መጎናጸፊያ አድርጋ ከውስጥ ደግሞ ቀይ ቀሚስ አድርጋ እንመለከታለን። ቀረብ ብለን ደግሞ ስናየው የሰማያዊው የውስጥ ክፍል አረንጓዴ ሆኖ እንመለከታለን። ይህ እንግዲህ ሁሉም በምክንያት የተቀመጡ ናቸው። ለእመቤታችን ሰማያዊ መጎናጸፊያ ተደርጎ ከሚሳልባቸው ምክንያቶች መካከል አምስቱን እነግራችኋለሁ። አንደኛ፣ እናታችን እመቤታችን ቅድስት ድንግል ማርያም ዳግሚት ሰማይ እያልን እንጠራታለን፣ ወይም ሁለተኛ ሰማይ እያልን እንጠራታለን። ይህም ደግሞ ሰማይ ዙፋኔ ነው ያለ አምላክ የእርሷን ማዕፀን ዙፋን አድርጎ 9 ወር ከ5 ቀን ተቀምጦባታል፣ አድሮባታል እና ያንን ምክንያት በማድረግ ሁለተኛ ሰማይ እንላታለን። ይህንን ምክንያት በማድረግ ሰማያዊ መጎናጸፊያ ለብሳ ትሳላለች። ሁለተኛ፣ እንደ ሰማያውያን መላእክት በፍጹም ንጽሕና በፍጹም ቅድስና የተገኘች በመሆኗ ሰማያዊት ስለሆነች ሰማያዊ መጎናጸፊያ ተደርጎላት ትሳላለች። ሶስተኛ፣ ሰማያዊ ሀብትን፣ ፍቅርን፣ ንጽሕናን፣ ትህትናን፣ ትዕግስትን ገንዘብ ያደረገች በመሆኗ ሰማያዊ መጎናጸፊያ ተደርጎላት በስዕሏ እንመለከታለን። በመጽሐፈ ቅዳሴያችን ላይ ተውቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል በማለት ይገልጻታል። የሰማይ ሀብታት በሙሉ የእናታችን እመቤታችን ቅድስት ድንግል ማርያም ገንዘብ ያደረገቻቸው ስለሆኑ ሰማያዊትም ስለሆነች ሰማያዊ መጎናጸፊያ ተደርጎላት ትሳላለች። አራተኛ፣ ምዕመናንን ወደ መንግስተ ሰማያት መርታ የምታስገባ ስለሆነች ሰማያዊ መጎናጸፊያ ተደርጎላት ትሳላለች። አምስተኛ፣ በኦሪት ስርዓት ሰማያዊ ቀለም ያለው ልብስ የካህናት ልዩ የክብር ልብስ ነበረ። እሷም ደግሞ ዘላለማዊ ሊቀ ካህን ጌታችን መድኃኒታችን ኢየሱስ ክርስቶስ አድሮባታልና ይህንን ሰማያዊ የክብር ልብስ ምክንያት አድርጎ አባቶቻችን ሰማያዊ መጎናጸፊያ አድርገው ስለዋታል ማለት ነው። በኦሪት ዘጸአት ምዕራፍ 28 ቁጥር 31 ላይ ቀሚሱንም ሁሉ ሰማያዊ አድርገው በማለት እግዚአብሔር አምላክ ሲያዝ እንመለከታለን። ሌላው በኦሪቱ ስርዓት ሰማያዊ መጎናጸፊያ በታቦተ ጽዮን ላይ ይደረግ ነበረ። ይህንንም ኦሪት ዘኍልቍ ምዕራፍ 4 ከቁጥር 6 ጀምሮ ስናነብ ሁለንተናው ሰማያዊ የሆነ መጎናጸፊያ ያግቡበት በማለት እግዚአብሔር አምላክ ሲያዝ እንመለከታለን። እናታችን እመቤታችን ቅድስት ድንግል ማርያምም አማናዊት ታቦት ነችና ሰማያዊ መጎናጸፊያ ተደርጎላት በስዕሏ እንመለከታለን ማለት ነው። ሌላው የለበሰችው ሰማያዊ መጎናጸፊያ ላይ ዳር ዳር ላይ በቢጫ ቀለም ወይም በወርቃማ ቀለም ጌጥ አጊጦ እንመለከታለን። ይህም ደግሞ የራሱ የሆነ ምክንያት አለው፣ ምስጢር አለው። አንደኛ እንግዲህ እናታችን እመቤታችን ቅድስት ድንግል ማርያም አማናዊት ታቦት ነች፣ አማናዊት ታቦተ ጽዮን ነች ብለናል። ታቦተ ጽዮን በከበረ ወርቅ ይለበጥ ነበረ። ስለዚህ እናታችን እመቤታችን ቅድስት ድንግል ማርያምን በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቦና የተሸለመች ያጌጠች መሆኗን ምክንያት በማድረግ በወርቃማ ቀለም አጌጣ ተስላለች ማለት ነው። ሌላው በመዝሙረ ዳዊት መዝሙር 44 ቁጥር 9 ላይ ንግስቲቱ በወርቅ መጎናጸፊያ ተጎናጽፋ በቀኙ ትቆማለች በማለት መዝሙረኛው ዳዊት ይናገራል። ይህንንም ምክንያት በማድረግ በሰማያዊ መጎናጸፊያዋ ላይ በወርቃማ ጌጥ ያጌጠ ሆኖ ይሳላል ማለት ነው። ሌላው በስዕሉ ላይ እንደምንመለከተው ከሰማያዊ መጎናጸፊያ ስር አረንጓዴ ቀለም እንመለከታለን። ይህም ደግሞ የራሱ ምክንያት አለው። አረንጓዴ አዲስ ሕይወትን መታደስን የሚያሳይ የሚገልጽ ነው። እናታችን እመቤታችን ቅድስት ድንግል ማርያም በሞት ጥላ ለነበረው ዓለም፣ በሞት ጥላ ስር ለነበረው አዳም ተስፋ ድህነት መሆኗን ምክንያት በማድረግ ነው። አዳም ከገነት በተሰደደ ጊዜ የአዳም ተስፋው የነበረችው እናታችን እመቤታችን ቅድስት ድንግል ማርያም ነች። ከዛ በተጨማሪ እናታችን እመቤታችን ቅድስት ድንግል ማርያም ወደ መንግስተ ሰማያት የምንገባባት ለሁላችን ተስፋ ነች እና ይህንን ተስፋ ለመግለጽ አረንጓዴ ቀለም በስዕሉ ላይ እንመለከታለን። ይሄ ብቻ አይደለም፣ አረንጓዴ ደግሞ ልምላሜን ይገልጻል። የእሁድ ውዳሴ ማርያም ላይ ቅዱስ ኤፍሬም እንዲህ እያለ ያመሰግናታል። ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር ነበረች፣ አንቺ እንደርሷ ነሽ እያለ ይገልጻታል። ስለዚህ ይህንን ምክንያት በማድረግ ያቺ ሳይተክሏት ውሃ ሳያጠጧት የለመለመች የአሮን በትር የእናታችን የእመቤታችን የቅድስት ድንግል ማርያም ምሳሌ እንደመሆኗ እሷም ካለ ወንድ ዘር ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ ተገኝታለች እና ይህንን ልምላሜዋን ለመግለጽ በአረንጓዴ ቀለም። ከዛ በተጨማሪ የምንመለከተው እንግዲህ የቀሚሷ ቀይ ቀለም መሆኑ ነው። ቀይ ቀለም በቤተ ክርስቲያናችን ትውፊት በቅዱሳት ስዕላት ላይ ሰማዕትነትን የሚወክል ቀለም ነው። እናታችን እመቤታችን ቅድስት ድንግል ማርያም የሰማዕታት እናታቸው እያልን እንገልጻታለን።
ይህንንም ምክንያት በማድረግ ቀይ ቀሚስ አድርጋ ትሳላለች። እናታችን እመቤታችን ቅድስት ድንግል ማርያምን የሰማዕታት እናት የምንልበትን ምክንያት ሁሉን ማድረግ የሚችል ሁሉ በእጁ የሆነን አምላክ ልጇን ይዛ 3 ዓመት ከ6 ወር በረሃ ለበረሃ ተሰዳ በችግር በስቃይ ያሳልፋለች። እርሷ ራሷ ተሰዳ ስደትን ለሰማዕታት ባርካላቸዋለች። ከዛ በተጨማሪ 9 ወር ከ5 ቀን በማኅፀኗ የተሸከመችውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልጇን እናት ነችና ከሕፃንነቱ ጀምሮ በጥቂቱ ሲያድግ ተንከባክባ የእናት ፍቅርን እየሰጠች በፍቅር አሳድገዋለችና የእናት አንጀት እንዴት እንደሆነ ሁላችንም እናውቀዋለን። ልጇ እስከ ቀራንዮ ድረስ በስቃይ በግርፋት በጥፊ ሲመቱት፣ ምራቃቸውን ሲተፉበት፣ የእሾህ አክሊል ሲደፉበት ይህንን ሁሉ መከሯ በዓይኗ እያየች እስኪሰቀል ድረስ ይህንን ሁሉ በዓይኗ እያየች የተመለከተች እናት ናት። ለእናት ደግሞ የልጅን ስቃይ፣ የልጅን ሕመም፣ የልጅን መከራ ከማየት የሚበልጥ ሕመም ስቃይ የለምና እመቤታችንን ያክል መከራ፣ እመቤታችንን ያክል ስቃይ ያየ ሰማዕት ስለሌለ የሰማዕታት ሁሉ እናታቸው እያልን እንገልጻታለን። ያንን ለመግለጽ ቀይ ቀሚስ ተደርጎላት ትሳላለች። ሌላው ልጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ በወርቀ ደሙ ፈሳሽነት ዓለምን ሁሉ አድኗልና የልጇ ደም ፈሶ ለዓለም ሁሉ ድነት ሆኗልና የልጇ ስጋ ተቆርሶ ለዓለም ሁሉ መዳን ምክንያት ሆኗልና ይህን ለማሳየት ቀይ ቀሚስ ተደርጎላት ትሳላለች። ከዛ በተጨማሪ እናታችን እመቤታችን ቅድስት ድንግል ማርያምን ማኅደረ መለኮት እንላታለን። የመለኮት ማደሪያ ሆናለች እና በውስጧ በማኅፀኗ የሚያቃጥለውን መለኮትን ተሸክመዋለች እና ቀይ ቀለም ተደርጎላት ትሳላለች። የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ስዕል የምትመለከቱትን ይመስላል። በሁሉም የእመቤታችን ስዕላት ላይ እመቤታችን በዚህ አለባበስ ተደርጋ ትሳላለች። የምትለብሰው ልብስ ሁልጊዜ ሰማያዊ ከላይ፣ ከውስጥ ቀይ ቀሚስ፣ እንደገና ከሰማያዊ ውስጥ ደግሞ አረንጓዴ ተደርጎ ይሳላል። የልብሱም ደግሞ የቀለሞቹ ትርጉም ይህንን የሚገልጽ ነው። ከብዙ በጥቂቱ በዛሬ ቪዲዮ ይህንን ነግረናችኋል። ከዚህ በመቀጠል ወደ ሰዓሊያችን እንሄዳለን። ሰዓሊያችን የሚጨምርልን ነገር አዳምጠን ፕሮግራማችንን እናጠቃልል ይሆናል። ቻናላችን ዘወትር ብርሃን ሚዲያ share፣ like፣ subscribe እያደረጋችሁ አሁንም እስከ መጨረሻው ድረስ እንድትከታተሉን እንጋብዛለን።
ወላዲተ አምላክ ነይ ማርያም፣ ወላዲተ አምላክ ነይ ማርያም፣ ወላዲተ አምላክ ነይ ማርያም፣ ወላዲተ አምላክ ነይ ማርያም፣ እንድታማልጂን ከመድኃኔዓለም፣ እንድታማልጂን ከመድኃኔዓለም። ወላዲተ አምላክ ነይ ማርያም፣ ወላዲተ አምላክ ነይ ማርያም፣ ወላዲተ አምላክ ነይ ማርያም፣ ወላዲተ አምላክ ነይ ማርያም፣ እንድታማልጂን ከመድኃኔዓለም፣ እንድታማልጂን ከመድኃኔዓለም። በኃጢአቴ ምክንያት መዓዛዬ ጠፍቷል። በስራዬ ክፋት ፍሬ ከኔ ታጥቷል። የይስሐቅ መዓዛ ሽታዬን ለውጭም፣ ጨው አልባ ሕይወቴን ጣዕምን አስጭም። ወላዲተ አምላክ ነይ ማርያም፣ ወላዲተ አምላክ ነይ ማርያም፣ እንድታማልጂን ከመድኃኔዓለም፣ እንድታማልጂን ከመድኃኔዓለም።
ውድ ተመልካቾቻችን፣ የዛሬውን ስዕል የሳለልን ወንድማችን አቤል ነው፣ ከአጠገቤ ይገኛል። እስኪ ከእመቤታችን ስዕል ላይ ያልተነሱ ሀሳቦችን የምትጨምርልን ካለ በስዕሉ ዙሪያ ያለውን አጠቃላይ ነገር ንገረን።
እሺ፣ እንደ አጠቃላይ አብዛኛው ነገር ተነስቷል። ያልተነሳ ነጥብ ብዬ የማስበው ከልብሷ ጋር ተያይዞ እንደ እስራኤላውያን ባህል ሴቶች እናቶች ሰማያዊ መጎናጸፊያን አድርገው እንደሚያደርጉ በጥንት ባህላቸው ላይ እናገኛለን። ሌላው ደግሞ ሴት ደናግላኖች ደግሞ ቀይ ልብስን ይለብሱ ነበር። ከዛም በመነሳት እናታችን እመቤታችን ቅድስት ድንግል ማርያም እናትም ድንግልም ስለሆነች ቀዩንም ሰማያዊንም ልብስ አድርጋ ይሳላል ማለት ነው። ሌላው ደግሞ በግራ እጇ ነጭ ሰበን ይዛ ይታያል። እሱ ደግሞ ለቶማስ የሰጠችውን የመግነዟን ጨርቅ ያመለክትልናል ማለት ነው። በአሁኑ ሰዓት ካህናቶች ከመስቀላቸው ጋር አብረው ለምሳሌነት ይይዙታል። ሌላው ደግሞ መላእክት በመንጦላዕት ውስጥ ያመሰግኗታል የሚለው ቃል በመነሳት በመንጦላዕት ሸፍነዋት ጋርደዋት ቅዱስ ሚካኤል በቀኟ ቅዱስ ገብርኤል በግራ ሆነው ይሳላሉ ማለት ነው።
በጣም እናመሰግናለን። የእመቤታችንን ስዕል ስለሳልክልንም ስለ ማብራሪያውም እናመሰግናለን። ቃለ ሕይወት ያሰማልን። ውድ ተመልካቾቻችን የዛሬው የሕይወተ ስዕላት መርሃ ግብራችን ይህን የሚመስል ነበረ። የእናታችን የእመቤታችን የቅድስት ድንግል ማርያምን ስዕል ምስጢሩን፣ ትርጉሙን ከብዙ በጥቂቱ ነግረናችኋል። በሌሎች መርሃ ግብራት በሌሎች ቪዲዮዎች ደግሞ በደንብ በስፋት የምናሳያችሁ ይሆናል። ይህንን ስዕል ማግኘት የምትፈልጉ ከታች በሚቀመጠው ስልክ ቁጥር በመደወል ማግኘት ትችላላችሁ። ሌሎችም ስዕላትን በምትፈልጉት መጠን የምትፈልጉትን አይነት ስዕል ማዘዝ ማሰራት ትችላላችሁ። ትውፊታቸውን የጠበቁ ኦርቶዶክሳዊ ስዕላትን ታገኛላችሁ። እንደገና ደግሞ የሰንበት ትምህርት ቤቱንም አገልግሎት ትደግፋላችሁ። ቻናላችን ዘወትር ብርሃን ሚዲያን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ለዛሬ የነበረን የሆተ ስዕላት መርሃ ግብር ይህንን ይመስላል። በቀጣይ ሳምንት በሌላ ቪዲዮ በሌላ ስዕል እስከምንገናኝ ድረስ መልካም ጊዜ።